ነገሮች ውጪ ብዙ ነገር ቀድመን ነው የጨረስነው። ለምሳሌ እኛ ልንቆጣጠራቸው ስልሽ ጫካ ውስጥ እየሰራን ዝናብ ፈልገናል። So ጠበቅን። ጠዋት 1 ሰዓት ጀምረን እስከ 9 ሰዓት ከምናምን ዝናብ ጠብቀናል። እና 9 ሰዓት ከምናምን ላይ ዝናቡ መጣ እና ዘነበ። Which እንደፈለግነው ዘነበ። The whole crew ቆሞ ጠበቀ። ላዩ ላይ ዘነበ ነው። ከዛ ሁሉ ጫካ፣ ከዛ ሁሉ ዛፍ መብረቅ ሲወድቅ የዛፉ ቅርንጫፍ ተሰብሮ መታት። እንግዲህ በፍጹም ይሄን ምንም ልትጠብቂዋች እና እኔ screen ኑ ላይ ሳይ እንዲህ ውልብ ነው ያለው።
እና Cut ሊሉም አልቻሉም። ምክንያቱም ዝናቡን ስለጠበቁት እንዲያስሄድ ብለው አዩኝ።
ሊያመልጣቸው አልፈለጉም።
ምን ትጠብቂያለሽ? ቀጥይ።
በጣም አስደንጋጩ እና screen ኑ ላይ እንደዚህ ነው ያለፈው። ምንድን ነው ያለፈው? ዝም ብለው ነው ሁሉ ያልኩት። ምንም አላለችም። ትንፋሿን ውጣ ጨርሳታለች። በኋላ እንትኑ editing table ላይ ሳየው እንጨት ነው የወደቀው። ስደውል ታማ ትታሻለች ቤት ገብታ። እንደዚህ አይነት እንትኖች ነበሩ የሚያስደነግጡ። ሌላኛው ነገር ደግሞ ውሃ ላይ ስንሰራ የውሃው ወይ
በደንብ ጊዜ ተሰጥቶ ይወራበት። ለምን የሞትኩበት ጊዜ።
ከሞት ነው የተነሳሁት ልትይኝ ነው።
ምን ሆን መሰለሽ፣ ዋና እችላለሁ፣ act አረኩኝ። ትቻሽ ነው ምንም ችግር የለም ብዬ ልመጂ መጀመሪያ ውሃውን ቅዝቃዜውን ስባል act አረኩኝ። Roll አድርጎ ቶሎ ሰርተን እንውጣ ከዚህ ቦታ። እሷ ወደ ድሮኑ መሄድ ነበረባት። Drone control ማድረግ ያለባት እሷ ናት። ካሜራማን ጀልባ ጋር ይቀራል። ከዛ እነዛ ታንኳዎቹ ይቀመጣል። So ገባሁኝ ዘልዬ። ዘልዬ ስገባ ውሃ ምንም ነገር ላይ ከውጭ የሆነ ነገር ሲገባ አየሩ ደግሞ ወደ ውጭ ይወጣል። ልክ እንደሱ ሲሆን ልብሴ ወደ ላይ መጣ።
አንቺ
ላይ ላይ እንዳለ እጄን ማንቀሳቀስ አልቻልኩም፣ ማየት አልቻልኩም። ወደ ታች እየገባሁ ነው። እነሱ የመሰላቸው ከውስጥ ገብቼ አማላይ ሆኜ መወጣ እንደዚህ ብዬ እንደወጣ ነው።
ብቅ ጥልቅ
So መጣራትም አልችልም። በአፌ ውሃ እየገባ ነው፣ በአፍንጫ ውሃ እየገባ ነው። ከዛ በኋላ ምንም አላስታውስም። መስመጥ ጀመርኩ።
እዚህ ላይ ደግሞ ምንድን ነበር የሚያደርግ ነው መሰለሽ፣ ቦታውን እኮ ቀድመን ሄደን አይተነዋል፣ በዋናተኞች ተሞክሯል ምናምን ሁሉ በደንብ እኮ ተዘጋጅተንበት ነበር። ግን ይሄ የመነን ጨርቁ ይሄ ከላይ ውሃ ሲነካው ችግር የለውም ይንሳፈፍበታል። ጥለቱ ግን በጣም ከባድ ነው እና ውሃ እየያዘ አዎ ሁሉም ሰው ያልገባው እሷ የራሷን ደቂቃ ወስዳ ትወጣለች ብለን እናያታለን። እሷ
መሞቼም ከሆነ አሟሟቴን እያየው ነው መሞት የምፈልገው። ማየት አልችልም። ገባሽ? ውሃው ያሳይሽ። አዎ በቃ እንዲህ ነው እንዴ የምሞተው በቃ እያልኩኝ
መጨረሻ እዚህ ጋር ፋይሉ ተዘጋል።
በቃ ከዛ በኋላ አላስታውስም። ከዛ እንትን ጀልባ ላይ አወጡኝ። ከዛ
ስትወጣ ትንቀጠቀጣለች። ውሃ በጣም ይቀዘቅዛል። ነሐሴ ላይ ስለሰራ ነው ዝናብ የሚያባ በጣም እንዲህ ትንቀጠቀጣለች፣ ነጭ ሆናለች።
እሱ አይደለም የሚገርመው። ከዛ እንረፍ ይባላል አይደል? ከዛ አየሩ አሪፍ ነው መቀጠል አለባት። ከዛ አንዴ ልብሷን ያዙትና ትንሳፈፍ ተባለ። ቤቦ ባትሆን I think ማንም እንትን አይደፍርም፣ ይናገራል። So ሄድኩኝ። የእውነት የተኛሁት ግን የእውነት ነው። በቃ if it was ሞት ከሆነ ያው እያየውም ነው የምሞተው፣ at least ልብሴ አይሸፍነኝም ብዬ ነው የሰራሁት። So እዛ ላይ ግን ጨካኝ ነበርሽ እንደ ዳይሬክተር ለማለት ነው።
ይገርማል።
እንዴት ነበር ግን ውጤቱ?
ጠይቅ